ሰላም ሰላም ሰላም፣ እንዴት ናችሁ? ውድ ቻናሌ ተከታታዮች፣ ዛሬ ፋጦሚ አዲስ ነገር ይዛ መጥታለች። በቪዲዮ ውስጥ ጥሩ ጥሩ ምክርም ጥሩ ነገርም ታገኙበታላችሁ። ከተመቻችሁ share፣ subscribe በማድረግ አዲስ የሆናችሁ ቤቴ sub በማድረግ ገብታችሁ ቪዲዮዬን ተከታተሉ ማለት ነው። ያው ምክር ቢጤ ናት ይዘንላችሁ የመጣችሁት፣ ይጠቅማችኋል ብዬ ስላሰብኩበት ነው። የኔ የራሴ አስተያየት ለሌሎቹም እንዲጠቅም ባጋራው ብዬ ያሰብኩበት ነገር ነው። ገብታችሁ ከተመቻችሁ like፣ subscribe አድርጉ። የደወል ምልክቷን መጫን እንዳይረሱ። ሰላም አለይኩም። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የፋጥም ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? አይከዲት አልሐምዱሊላህ። እንደምን ከርማችኋል? ሁላችሁም አላችሁ ወይ? እንዴት ናችሁ? ተናፍቃችኋል። እኔም ሰሞኑን ቪዲዮ አልሰራሁም። ደህና ናችሁ ያላችሁ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን። ዛሬ ብቅ ብያለሁ ማለት ነው። ውድ የክርስትናም ተከታታዮች ሁላችሁም እንኳን አደረሳችሁ። የእኛም ውድ ኢትዮጵያ ሙስሊም እህት ወንድሞቼ ኢዳችን 5 ቀን እየቀረው ነው። ሁላችሁም እንኳን አደረሳችሁ ብያለሁ ማለት ነው። እንዴት ናችሁ? ደህና ናችሁ ወይ? አለ ወላሂ አልሐምዱሊላህ። እኔ ዛሬ የመጣሁበት ነገር አለ ማለት ነው። አንድ የመጣሁበት ነገር አለ ዛሬ እንግዲህ በደንብ በጥሞና እንድትሰሙት እንድታዳምጡት share ላረጋችሁ share like አድርጉ ማለት ነው። ዛሬ የመጣሁበት ነገር ምን መሰላችሁ? ዛሬ መቼም ያው አንድ ሰው የሰው ልጅ የሚመጣበትን ነገር የራሱን ሀሳብ ይዞ ነው እና እኔ ደግሞ ዛሬ የራሴን ሀሳብ ያኔ ጥሩ አይሆንም ጥሩ ይሆናል ብዬ ያልኩትን ነገር ይዤላችሁ መጥቻለሁ። ከተመቻችሁ like፣ share፣ subscribe በማድረግ ቻናሌን ተባበሩን ማለት ነው። እና ዛሬ የመጣሁበት ምክንያት ምን አለ መሰላችሁ? ዛሬ ይዤላችሁ የመጣሁት ያው እንደምታውቁት ብዙ ጊዜ በትዳርም ላይ በጓደኛም በሁሉም ነገር ላይ በጣም ብዙ prank በዝቷል። Prank ማለት ነው። በነገራችን ላይ prank በእኛ ባበሾች አያምርም፣ በፈረንጆች ነው እንጂ ማለት ነው። በፈረንጆች ያው ያደጉበት የኖሩበትም ስለሆነ prank ቢሰሩ ያምራል፣ ልምድም ስላላቸው እውቀትም ስላላቸው ማለት ነው። የእኛዎቹ ደግሞ ታወሩና ትመካከሩና እዚህ መታችሁ prank እያላችሁ የማያውቀውን የዋህን ህዝብ ታስጨንቃላችሁ። ለምሳሌ ውሰድላችሁ ጉንፋን ይዞኛል ማለት ነው። ያው ጉንፋን ያለቀቀኝም ለዛ መሰለኝ ድምፄን ጉንፋን ይዞኛል ማለት ነው። እና ለማንኛውም ማለት ነው እዚህ prank እያላችሁ እየመጣችሁ ብዙ ጥሩም አይደለም። አሁንማ ጭራሽ ጭራሽ አሁንማ prank ኡ በቃ በህይወትም በትዳርም ላይ በብዙ ቀልድ በቀልድ ይዛችኋል ማለት ነው። እንደኔ ጥሩ አይደለም። በህይወት በትዳር መቀለድ ጥሩ አይደለም ይመስለኛል፣ እንደኔ እንደኔ ማለት ነው። እና ሁላችሁም ብታስቡበትና ይህን ነገር ብታስተካክሉ ማለት prank ብላችሁ የምትሉትን ነገር በጣም በጣም የሚያስጠላ ነገር ነው ማለት ነው። ለምሳሌ በህይወት እንሂድ፣ በትዳር ላይ እንሂድ ማለት ነው። ለምሳሌ ያክል ብሬክስ እና መሲ፣ እኔ በእርግጥ prank እንደሆነ አውቄያለሁ። ምክንያቱም 5 ዓመት ላይ 5 ዓመት የነበረ እስረኛ የእሱን ታሪክ ስለኛ የዛን ሰዓት ነው prank ቪዲዮም ሰርቻለሁ። ተው ውሸት prank ሊሆን ይችላል ብዬ ማለት ነው። ግን እኮ እናንተ በውሸትና በ prank የሚደረገው ነገር ጥሩ አይደለም። ለምሳሌ አንድ ልጅ አሁን የማያመጡት ማለት ነው እናቴም prank ላይ ቆይ እናንተ እስኪ ቆይ ልንገራችሁ ማለት ነው። እንደው ለመሆኑ የኢትዮጵያ ሰው prank ያውቃል? ሀቁን እንነጋገር ካልን ማለት ነው ያውቃል? Prank አያውቅም። Prank አያውቅም። እነሱ prank ኡ እናቴ በግ ፍየሉን ሲነዳ ውሎ ገበያ ሲሸጥ ሲሸምት እንጂ የኢትዮጵያ ሰው እናት አባታችን አባቴ prank ነው ብትዩ አሁን ይሰማሻል? አይሰማም። እና prank የሚባለውን ነገር prank ማለት እኮ ውሸታም ማለት ነው።
ውሸት ደግሞ ወንዝ አያሻግርም። ውሸት አልሆነ ቦታ ያጋድላል፣ አልሆነ ቦታ ይጥላል፣ ብዙ ደረጃ ያደርሳል ውሸት ማለት ነው። Prank ማለት ደግሞ ውሸት ነው። ያልሆነ ነገር እያወሩ ያም ሰው ጋር ተባብለውም ሊሆን ይችላል፣ አውርተውም ሊሆን ይችላል። ያን ሰው ጋር እንግዲህ አለሁ አለም ብቻ ውሸት ነው prank ልንገራችሁ ማለት ነው። ለምሳሌ እንደ ጥያቄ ቢሆን አንድ ሰው ጥያቄ ቢጠየቅ የራሱን ነገር ቢናገር ይሄ ችግር የለውም። ግን አንድ ሰው አሁን ደውዬ ወንድሜ እንዲህ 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 ስለምለው እንዲህ እንዲህ አድርግ፣ ይሄ prank ነው እንዴ? እኔ ህሊና እየወቀሰኝ ገና ለብር ብለን በቃ ለ follow መሰብሰብ ለ subscribe ብለን ስንቶቻችንን የስንት ሰው ቀልብ አሁን የነ ብሬክስ በጣም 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 ብዙ ሰው እውነት መስሎት ስንቱን አሉት እሱን ማለት ነው። ስንት ነገር አሉት። አሁን ያጠሩ ነው እንደገና prank ነው፣ prank ነው፣ ጥሩ ትምህርት ነው፣ እውነተኛ ታሪክ ነው ቢላይ እንደዚህ አይነት እውነተኛ ታሪክ አለ ሊኖር ይችላል። አዎ፣ ግን ቢሆንም እኔ የምላችሁ እህቶቼ፣ በተለይ ደግሞ አሁን አንዳንድ ነገር ትዳር ቀላል ነገር አይደለም። በፍቅረኛ የመታ ነገር ፍቅረኛሽ እንደዚህ አደረኩ prank ብትል እኔ አልቀበላትም። እና prank እያደረጋችሁ የምትሉ ሰዎች፣ ሰውን የምታስደነግጡ ሰዎች ያ ሰው በሰዓቱ ወይ ስራ ላይ ሊሆን ይችላል። በብዛት አሁን አንዳንዶቻቸው አትነግሯቸውም። እኔ ባለፈው አንድ ልጅ አለች አይቻለሁ። እንደውም አሁን ካየችው ቪዲዮዬን ማለት ነው፣ prank ብላ እሱ አልነገረችውም። የእኛ ወንዶች prank አያውቁም። እህቴ ይዞ ነው መንገጭላሽን ከዚህ ከዚህ ያነቃንቆ የሚጥልሽ ማለት ነው። Prank ብላ ስትል ጓደኞች ጋር prank ስትለው እሱ አምርሯል ማለት ነው። እና prank እያላችሁ በማይሆን ነገር ላይ ዝም ብላችሁ ባትሰሩ፣ prank እያላችሁ በውሸት በውሸት በቃ ቻናላችሁ ስንት ጥሩ ነገር የሚሰራለ። ከ prank ይልቅ የራሳችሁን ታሪክም እያወራችሁ ይሁን ብዙ ተፈጥሮ የሚሰራ እኮ አለ። ያው መቼም መዳም ተሆኖ ብዙ ነገር መስራት ስለማይቻል ነው እንጂ ብዙ ነገር መስራት ይቻላል ማለት ነው። እና ዝም ብላችሁ prank እያላችሁ የሰውን ቀልብ አትስበሩ። እኔ ልንገራችሁ ማለት ነው። በተለይ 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 ሴት እህቶቻችን ኢትዮጵያ እየደወላችሁ ወንድምሽን እህትሽን prank ነው ፍቅር እንዲሁ የኢትዮጵያ ፍቅረኛሽን prank ነው ብትይ ልንገርሽ፣ prank ያደርግሻል ራስሽን ዙሮ ማለት ነው። ወይ ዞር በይ ይልሻል፣ ወይ ራስሽን ዙሮ prank ያደርግሻል ባልጠበቅሽው ነገር ማለት ነው። በ prank የተነሳ ብዙ ችግር እየመጣ ነው እና prank የሚለውን ነገር ብታቆሙት እንደኔ ማለት ነው። Prank ላበሻ አያምርበትም በእውነት። አበሻ እንደው ሮ ሮ ብትል ይሻላል እንጂ prank እያልሽ ራስሽ ተነጋግረሽ መተሽ እዚህ ሚዲያ ላይ prank ብትይው ይሄ prank አይሆንም። ያረግሽውም ሰው ተንበስጦ አይሆንም። ለምን ተነጋግራችሁ ስለምታረጉት ማለት ነው። እና ይሄ prank ሊሆን አይችልም ማለት ነው። እና ውዶቼ እኔ የምመክራችሁ ነገር prank እያላችሁ ሰው አታስደንግጡ፣ ሰውን በሽታ ላይ አትጣሉ፣ ሰው ቀልብ አትግቡ። ከ prank ብዙ ነገር አለ። ብዙ ጠይቁ። ያንን prank የምታደርጉትን ስለ ህይወቱ ጠይቃችሁ ቃለ መጠየቅ እያደረጋችሁ በቻናላችሁ እየጋበዛችሁ ብታሰሩት ይቻላል ማለት ነው እንጂ prank ነው በውስጥ ተነጋግረሽ መተሽ እዚህ prank ነው እንዲህ ነው ብትሉ ጥሩ አይደለም። እኔ አሁን በእውነት ከተነጋገርን የነ ብሬክስ በጣም ነው ብዙ ሰው ነው ውስጥ የሰበረው ማለት ነው። የእውነት መስሏችሁ አንደኛ አብረው እስር ቤት ከርመው፣ ሁለተኛ ደግሞ እሱ እንደዛ ሲያለቅስ እኔ ራሱ በፊት አላመንኩም፣ ግን ሲያለቅስ በኋላ ላይ በጣም እኔ ራሱ ደንግጫለሁ። የእውነት ነው እንደ እውነት አልኩ፣ በፊት አላመንኩም ነበር። እና አሁን ደግሞ ያይባስ ብሎ ተይቀደም ያቺ ማን ነበረች የሙዬ ቻናል የወሰደችው ልጅ እሷ የመኪና አደጋ ደረሰብኝ ብላ ስንት ሰው ሲያዝንላት ስንት ሰው ሲያለቅስላት ነበረ ማለት ነው። ሁለተኛ ደግሞ የመጣውበት አሁን ደግሞ የባስ ብሎ ይሄ ተመርዝ ሲለቅም የነበረው ይሄ ማን ነበር ስሙ? ማን ነበር? እዚህ ወዲያ ነበር ሊቶፊቅ። ሊቶፊቅ ደግሞ አሁን እጁን ጠምጥሞ እጁን እንደዚህ አንከርፍፎ እንደዚህ አድርጎ አልኮን እዚህ ቀብቶ እዚህ ቀብቶ እዚህ ቀብቶ እጁ እንዲህ አድርጎ ይዞ በሴት ታጅቦ አደጋ ደረሰበት። ይሄ በእናታችሁ ያስጠላል።
በጣም ያስጠላል ማለት ነው። ልጅ ቶፊቅ share አድርጉልኝ ወንድሜ። ከዚህ ሀገር ሂደህ ብዙ ነበር የምንጠብቅህ። አንድ ቀንም ስለ ሳዑዲ አረቢያ እስረኛ ሲጮህ ደግሞ ሰምቼህም አላውቅም። ቢያንስ ስለ ወንድሞች ቢያንስ፣ በእርግጥ አንተ በጠያራ ነው የሄድከው በጥሩ ሰዓት። ያው መቼም እርሜ ለሳዑዲ አረቢያ ሴቶች ለወንድ ሲሏቸው ጨጉራቸውን ነቅሎ ይሄዳሉ። እና በሰዓቱ ጥሩ ደረጃም ደርሰህ በራስህም ጥረት ቢሆንም በጠየራ ስለሄድክ የሰውን ድካም፣ የሰውን ብሶት ወይም የሰውን ማንነት አታውቀውም። እና ወንድሜ ለእህት ወንድሞች ሳዑዲ አረቢያ ላሉት መጮህ ሲገባ አንተ እንደገና እዛ ሄደህ prank አልኮን ቀብተህ እጅ የተሰበረ እግሬ እንዲስቀሉልኝ ይሄ ተቆመጠ፣ ይሄ አግባብ አይደለም ማለት ነው። Share አድርጉኝ፣ like አድርጉኝ፣ subscribe አድርጉኝ ለሁሉም እንዲደርስ ማለት ነው። የተከታተላችሁ ሁሉ ከልብ አመሰግናለሁኝ። አስተያየቴ አሳቤ ከተመቻችሁ ጥሩ ጥሩ ማርማር የሆነ comment ዘና የሚያደርግ በቃ የሆነ ሞራል የሚያነሳሳ comment ብጽፋችሁ አስተያየታችሁን አስቀምጡ ማለት ነው። መጥፎ ቃላት እንዳትናገሩ፣ ጥሩ ጥሩ comment ተናገሩ፣ ማርማር የሆነ ቃላት ተናገሩ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። Subscribe አድርጉኝ። አዲስ ለሆናችሁ subscribe እያረጋችሁ ግቡ፣ like እያረጋችሁ ግቡ። ለቤት አዲስ የሆናችሁ ማለት ነው። ሀሳቤ ከተመቻችሁ share አድርጉት። እንዲሁም share ም ለምታደርጉልኝ ከልብ አመሰግናለሁኝ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። እና ልጅ ቶፊቅ አትላላጥብን እባክህ፣ አትላላጥብን ማለት ነው። አልኮል እየቀባችሁ ተመትቻለሁ፣ ተደብድቤያለሁ። ከተመታህም የሰው ሚስት ነው ያስከው ደግ አደረጉ። አንደኛ ደረጃ በሃይማኖት እየተጨማለክ ነው፣ ሃይማኖት ትተህ። ሁለተኛ ደረጃ የሰው የሰው ነው ማለት ነው። የሰው ዕቃ የሰው ነው። በቃ የሰው ነገር አይነካም። የሰው የሰው ነው። የሰው ነገር ይዘህ ከሆነ ያቀመሱህ ደግ አደረጉህ። እና ለዛሬ ይሄንን ይመስላል የመጣሁበት ቪዲዮ። ከተመቻችሁ አበረታቱን፣ like share በማድረግ አስተያየታችሁን በመጻፍ በቅንነት ሁላችሁም subscribe አድርጉኝ። ሰላም አለይኩም ወራህመቱላህ ወበረካቱ።